ደቀ መዛሙርቱ ከጌታ ፊት በዚያች ምሽት በጭንቀት ቆመዋል። ከእናንተ አንዱ አሳልፎ ይሰጠኛል ብሎ ነግሯቸዋል። ስለዚህ ተጨንቀዋል። ጌታ ሆይ እኔ ሆንን እያሉ 10ሩ ደቀ መዛሙርት ተራ በተራ ጠየቁት። የቀሩት ሊሸጠው ተስማምቶ የመጣው ይሁዳና ወንጌላዊው ዮሐንስ ናቸው። ይሁዳ እኔ ሆንን ማለቱ ልቡ እያወቀ ስለነበር ከ10ሩ ጋር አብረን አንቆጥረውም። ዮሐንስ ደግሞ ለጌታ ካለው የፍቅር ጥልቀት የተነሳ እኔ ሸጠው ይሆን የሚል ስጋት ስላልነበረበት ጌታ ሆይ አሳልፎ የሚሰጥ ማን ነው አለ እንጂ እኔ ሆንን አላለም። የሐዋርያቱ የጭንቀት ጥያቄ በማግስቱ መልስ አግኝቷል። ሆኖም ይህ ትህትና የተሞላ ጥያቄያቸው ለእኛ ሳይበጅ አይቀርም። በዙሪያችን ለተደረጉ ለሚደረጉ ክፉ ነገሮች ሁሉ ምክንያቱ ምንድን ነው? ጥፋቱ የማን ነው? መነሻው ምንድን ነው ብንባል ሁላችንም ጣት የምንቀስርበት ሰው አናጣም። አዳም ዕፀ በለስን ለመብላቱ ምክንያቴ ሔዋን ናት አለ። ሔዋን እባብ አሳተኝ አለች። እባብም ጠያቂ ቢያገኝ ሰይጣን ማለቱ አይቀርም ነበር። አንዳቸውም ጌታ ሆይ እኔ ሆንን ማለት አልቻሉም። እንደ ዳዊት እኔ መተላለፌን አውቃለሁ፣ ኃጢአቴም ሁልጊዜ በፊትህ ነው ማለት ያስፈልጋል። ለሚሆኑ ነገሮች ሁሉ የምንከሰው ሰው አናጣም። መፍትሄው ግን ራስን ማየት ነው። የጠቢብ ዓይኖቹ በራሱ ላይ ናቸው እንዲል ቅዱሳን በምንም ነገር ራሳቸውን ይወቅሱ ነበር። በገድላቸው በብዛት በሚጸልዩበት ስፍራ ዶፍ ዝናብ እየወረደ ሳለ እርሳቸውን እንዳይነካቸው በቆሙበት ስፍራ እንዳይዘንብ ያደረገላቸው ዳግማዊው ኤልያስ ጻድቁ አቡነ ገብረ መንፈስ ቅዱስ ያሉትን እናስታውስ። በቆሙበት ስፍራ ዝናብ እንዳልዘነበ ሲያዩ ይህችን መሬት በኃጢአቴ ዝናብ አስከለከልኳት ነበር ያሉት። ጌታ ሆይ እኔ ሆንን ማለት ይህም አይደል? የሙሴ ወንድም አሮን በእስራኤል ግፊት ጣዖት ሰራ። ከወርቅ አቅልጦ ጥጃን አምላክ አድርጎ ሰራላቸው። ከሰራ በኋላም መስዋዕት ለጣዖቱ አቀረበ። ሙሴ መጥቶ ሲቆጣ ሲያይ ግን አሮን ፈራና በሕዝቡ አሳበበ። የራሱን ድርሻ በተመለከተ ግን እንዲህ አለ። ወርቅ ሰጡኝ፣ በእሳት ላይ ጣልኩት፣ ይህ ጥጃ ወጣ። ራሱ ከእጃቸው ተቀብሎ በመቅረጫ ቀርጾ የሰራውን ጣዖት ስጥለው ጥጃ ሆነ አለ። ራሱ ሕዝቡን መረን ለቆ የነበረ በመሆኑ ጌታ ሆይ እኔ ሆንን ብሎ ራሱን ሊከስ ይጠበቅበት ነበር። በትምህርት ቤት ሕይወታችን የማይረሱ ቀናት ግሬድ የሚለጠፍባቸው ቀናት ናቸው። ከብዙ የመታወቂያ ቁጥር መካከል ውጤቱን ያየ ተማሪ በዚያ የትምህርት አይነት A እንዳገኘ ሲያውቅ ለጓደኞቹ A አገኘሁ እኮ ይላል። በተቃራኒው F ያገኘ ከሆነ F ሰጠኝ ይላል እንጂ F አገኘሁ አይልም። A ከሆነ ያገኘው ተማሪው ነው። F ከሆነ ግን በድክመት ያገኘው ከማለት ይልቅ ጥፋቱ የመምህሩ ይሆናል። ነገሩን አልኩ እንጂ ሀገር ሰላም ብሎ የቆመ በር ጋር ስንጋጭም በሩ መታኝ እንጂ መታሁት አንልም። እናም በሕይወታችን ለሆኑትና ለሚሆኑት ነገሮች ጌታ ሆይ እኔ ሆንን ማለት ትልቅ ጸሎት ነው። ጌታ ሆይ ለሀገራችን መበጥበጥ፣ ለሕዝባችን ስደት ምክንያቱ ምንድን ነው? እኔ ሆንን? በእኔ ኃጢአት ይሆንን? እንደ ዮናስ እኔን አውጡና ጣሉኝ ማለት ቢያቅተኝ አንተን ማረኝ ማለት አይቸግረኝምና ንገረኝ፣ እኔ ሆንን? ታኅሳስ 20 2012 ዓ.ም በዲያቆን ሄኖክ ኃይሌ የተጻፈ።